ቢስሚላህ ሰላቱ ወሰላም አላ መብዑት ረሕመተ ሊልዓለሚን ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ ወሰለም። ኢንሻአላህ ዛሬ ደግሞ የምናየው ተርኩሁ ማ ላ ያዕኒ፣ ሚን ሁስን ሪዕ ልሙስሊም ተርኩሁ ማ ላ ያዕኒ ይላል። የአንድ ሰው እስልምና ማማሩ የማይመለከተውን መተው ነው ይሉናል ረሱል ሰለላሁ ዐለይሂ ወሰለም። ስለማይመለከተን ጉዳይ አለመግባት ለስኬታችን ከሚያስፈልገን ትልቁ ነጥብ ውስጥ አንዱ ነው። ለምን? እኛ የምንሄድበት መንገድ ላይ የሚመጡብን የማይመለከቱን ነገሮች ያድነናል ማለት ነው። በዚህ ላይ አንድ ታሪክ ነግራችኋለሁ። አንድ ሰውዬ በሚሊየን ነው ምክሮች መመከረው ይላል። ከዛ ሄደና ለመመከር የማይመለከትህን ተው አለው። አንዱ 1 ሚሊዮን ከፈለ። እንዴ ምከረኝ እንጂ ስለው በቃ ይሄ ነው ምክሩ አሉ። ሁለተኛ ሌላ ምክርም እሺ ሌላ ልምከር፣ አዎ ከፈለ። Short cut ኦችን አትፈልግ አለው። ከዛ በኋላ አሁንም ሌላ ሚሊዮን ከፈለ። ይሄ ነው ምክሩ፣ አዎ ወይኔ ከሰርኳል። ለአራተኛ ጊዜ ምን አለው? ለሶስተኛ ጊዜ ምን መከረው? አንተ አትቸኩል። ከዛ በኋላ 3 ሚሊዮን ከፍሎ ሄደ ሰውየው። ከዛ ሰዎች በዚህ መንገድ በረዥሙ መንገድ መሄድ ትተው በዚህ በአጭሩ ከሄድ እንደርሳለን ብለው አሰቡ። ከዛ በዛ ሲሄዱ እሱ ግን short cut አትፈልግ የሚለውን ያን ምክር ትዝ ብሎት ሄደ ቀጥታዋ። ከዛ በኋላ አሁንም መንገድ ላይ የሆነ ቤት እንግዳ ሆኖ ይገባል። ሲገባ ሴትዮዋ በጣም አስቀያሚ ነች፣ የሚስትየው የሰውየው። ከዛ በኋላ ዝም ሊናገር ነበር፣ የማይመለከት ውስጥ አትግባ የሚለውን ይዞ ዝም አለ። ከዛ በኋላ አሁንም ያው actually ሐዲስ አይደለም ታሪክ ነው። አሁንም ሲሄድ ቤት ውስጥ ከብዙ ዓመት በኋላ ነግዶ ሲመለስ ቤት ውስጥ አንድ ትልቅ ሰው ከሚስቱ ጋር ተኝቷል። ወጣት ደንግጦ ድንጋይ አንስቶ ሊገለው ግን አትቸኩል ብሎ ተወው። ከዛ በኋላ ሱብሃንአላህ ያ ልጅ ለሱ ልጅ ነው። ከዛ የነዛ 3 ሚሊዮኖች የእሱን ህይወት አተረፉለት ማለት ነው። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ምክሮች በሚሊየን የማይቀየሩ ናቸው። ስለዚህ ምክራቸውን ተቀብለን የማይመለከታችን ውስጥ አለመግባት፣ ያ የተዋት ሴትዮዋን እንደዛ ቢል ኖሮ አንቺ አስቀያሚ ነች ብሎ ሰውየው ልክ እሱ ቤት ካደረ በኋላ አወጣና አሳየው። ምን አለው? እነዚህ ሁላ ሚስት አስቀያሚ ነች ብለው ነው የገደልኳቸው፣ አንተ ግን አለመናገር ተረፍክ አለው። መጀመሪያዎቹ በዛ መንገድ የሄዱ ሰዎች ሞቱ መንገድ ላይ በዛ ሽፍታ ዘረፋቸው። ሶስተኛ ደግሞ ልጁንና ሚስቱን ሊገል ነበር፣ አለመቸኮሉ አተረፈው ማለት ነው። ስለዚህ በህይወት ውስጥ ስንኖር መቸኮልም አያስፈልግም፣ short cut መፈለግም አያስፈልግም፣ በማይመለከተን ውስጥ መግባትም አያስፈልግም። እንደዛ ምንሆን ከሆነ ስኬት እናገኛለን። የረሱል ሰለላሁ ዐለይሂ ወሰለም ምክሮች በሚሊየንም ከፍለን የማናገኛቸው ናቸው። አላህ ሱብሓነሁ ወተዓላ በዚህ የሚጠቀመው ያድርገን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ሰላም አለይኩም። Copy link share በማድረግ ለሁሉም እንዲዳረስ አድርጉት። ሰላም አለይኩም።